በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኬንያ ናይሮቢ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን በብፁዕ ወቅዱስ አቡነ ተክለ ሃይማኖት ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ መልካም ፈቃድና የገንዘብ ድጋፍ በወቅቱ የሀገረ ስብከቱ ሊቀ ጳጳስ በነበሩት በብፁዕ አቡነ ኤልያስ አባታዊ ጥረትና በምዕመናን ቀና ተሳትፎ የሀገሪቱ ሕግ በሚፈቅደው መሠረት በሊቀ ጳጳሱ ስም ቦታው እንዲገዛ በመደረጉ በ1977 ዓ.ም የቤተ ክርስቲያኑ መጠነኛ መቃኞ ተሰርቶ ሥርዓተ አምልኮቱ ተጀመረ። በ1999 ዓ.ም አሁን የሚታየው ውብ ሕንፃ ቤተ ክርስቲያን በአንድ ዓመት ውስጥ ተገንብቶ ተጠናቀቀ። የኬንያ ናይሮቢ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የስብከተ ወንጌል፣ የሥርዓተ ቅዳሴ፣ የሥርዓተ ማህሌትና የሰዓታት አገልግሎት በተሟላ አገልጋይና በበቂ ሁኔታ ይፈጸማል።
ከኢትዮጵያ የተለየ አይደለም። እዛ ያለው አገልግሎት በተለይ በስብከተ ወንጌል አገልግሎቱ ዙሪያ አብዛኛው ሰው እንግዲህ እዚህም እንደምናውቀው ዘወትር ቢኖርም፣ የሰርክ ጉባኤ ዘወትር ቢኖርም ይህን ያክል ሰው አነስተኛ ነው የሚመጣው እዚህም በነበርኩበት ጊዜ እንደማቀው። ስለዚህ እዛም እሁድ እሁድ ነው የነበረው የስብከተ ወንጌል አገልግሎቱ በቤተ ክርስቲያን እሁድ እሁድ ብቻ ነበር። ከቤተ ክርስቲያን ውጭ ግን ጉባኤያት አሉና በእነዚያ ጉባኤያት ኬሪዮ ባንጌና ጊዶራይ የሚባሉ ጉባኤያት አሉ። እዛ ያሉ ምእመናን ለዋናው ቤተክርስቲያን ሩቅ ነው ስለሚኖሩ እኛ ጋር እሁድ እሁድ ብቻ ነው የሚመጡት። ስለዚህ በየጊዜው አርብ አርብና ማክሰኞ ማክሰኞ፣ ለምሳሌ የኬሪዮ ባንጌ ጉባኤ አርብ አርብ ነው። የጊዶራይ ጉባኤ ደግሞ ማክሰኞ ማክሰኞ ነው። ስለዚህ ያሉት ማህበረ ካህናት፣ ዲያቆናት፣ በማህበረ ቅዱሳን ያሉ ወጣት ልጆች፣ እንደዚሁ ሰንበት ትምህርት ቤት ያሉም እነሱም እየተደልድለው በየድርሻቸው በየቀናቸው እየሄዱ ይዘምራሉ። የዝማሬ አገልግሎት፣ የጸሎት አገልግሎት፣ የስብከተ ወንጌል አገልግሎት፣ የትምህርተ ወንጌል አገልግሎት ይሰጣሉ ማለት ነው። በዚያ ሁኔታ ነው እንግዲህ የቆየው። እኔ ወደዛ ከሄድኩ በኋላ ግን ዋናው ቤተክርስቲያኑ ግቢው ያማረ ነው፣ ቤተክርስቲያኑ ያማረ ነው፣ ጥሩ ሆኖ የተሰራ ነውና ይህን የመሰለ ግቢ እንደው በሳምንት አንድ ቀን ብቻ ወንጌል ከምንማርበት አንድም ሁለትም ሶስትም ሰዎች መገኘታቸው ስለማይቀር፣ እንደውም አብዛኛው እንግዲህ እንደሚያውቁት የስደተኛ ቦታ ነው። ወደ አውስትራሊያ፣ ወደ አሜሪካ፣ ወደ ካናዳ የሚሄዱ አብዛኛው ሰው እዛ ስለሚኖር ስራ መስራት ስለማይችል ሀገሩ የስራ ፈቃድ ለኢትዮጵያውያን ስለማይሰጥ፣ ያው ከጊዜ እርግጥ ከሆነ ጊዜ በኋላ ይሰጣል፣ ግን እንደሄዱ ስለማይገኝ አብዛኞቹ ቤተክርስቲያን መጥተው ነው ጸሎት የሚያደርጉት የሚጽናኑትና። ስለዚህ በዚህ አጋጣሚ እንደዚህ አይነት ህብረተሰብ ያለበት አካባቢ ከመሆኑ አኳያ መጥተው መማር አለባቸው። እኛም እዚሁ ካለን ጉባኤው ለምን ዘወትር አይሆንም ብለን በማሰብ በመነጋገር ከጥር 1 ጀምሮ የሰርክ ጉባኤ የዘወትር ጉባኤ አድርገናል ማለት ነው። ይህም የሆነበት ምንድን ነው? የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሳዊሮስ እኔን ወደዛ ቦታ ሲወስዱ መምህራነ ወንጌልን ዘማሪያንን በመውሰድ ለ18 ቀናት ወደ ካኩማም እዛ የስደተኛ ካምፕ ወደ መሆነው ቦታም በመሄድ አብረን በመሄድ እዛ ሰፊ አገልግሎት ሰጥተው ነው የተመለሱትና ያ በነበረው የስብከተ ወንጌልና የዝማሬ የጸሎት የምህላ አገልግሎት ህዝቡ ደስ በጣም ስላለው ለብፁዕ አባታችን ይሄን የመሰለ አገልግሎት ደስ ብሎናል፣ በዚህ ቆይታ ያገኘነው አገልግሎት በጣም ደስ የሚያሰኝ ነውና ይሄ ነገር ባይቋረጥ ብለው ምእመኑ ብፁዕነታቸውን በመጠየቁ ብፁዕነታቸውም እንግዲህ ያው አሁን ከኛ እኔ ጋር የመጡት መምህራን ዘማሪያን ሁልጊዜ አይኖሩም። ስለዚህ ከዚህ ያሉት አስተዳዳሪው ጀምሮም ካህናቱ፣ ዲያቆናቱ፣ በሰንበት ትምህርት ቤት ያሉት ወጣቶች ሁሉ ይህንን አገልግሎት ማስቀጠል አለባቸው ብለው በሰጡት መመሪያ መሰረት አሁን ቅድም እንዳልኩት ከጥር 1 ጀምሮ ይህ መደበኛ ጉባኤ ቀጥሏል ማለት ነው። ስብከተ ወንጌሉ በዚህ መልኩ ቀጥሏል። ያ የኬሪዮ ባንጌም የጊዶራይም ጉባኤያት በተጠናከረ መልኩ እኔም በመደበኛ ጊዜ በተራዬ እየሄድኩኝ ጥሩ የስብከተ ወንጌል አገልግሎት እንቅስቃሴ ነው ያለው። መምህር፣
ሁሉም በጸጋው የራሱ የሆነ ጸጋ አለው እንደሚባለው ሁሉም በራሳቸው ያገለገሉት መልካም አገልግሎት ከእግዚአብሔር ዋጋ የሚያሰጣቸውን አገልግለዋል። በተለይ በእኔ ደረጃ ብፁዕ አባታችን አቡነ ሳዊሮስ እጅግ አድርጌ ማድነቅም ማመስገንም እፈልጋለሁ። እዚህ ቦታ ላይ ከፍተኛ የሆነ መነቃቃት ተፈጥሯል። ይህ ቦታ ቅድም አባታችን እንደተናገሩት አይን ቦታ ነው። ብዙ ስራ መሰራት የሚችልበት ቦታ ነው። ይሄ ቤተክርስቲያን ብዙ ሺህ ቤተክርስቲያንን መውለድ የሚችል በደንብ ቢሰራበት በሚገባ ተቀናጅቶ ነገሮች ሁሉ ተስተካክለው ህንፃዎች ቢሰሩበት የንግድ ማዕከል ቢሆን የፈለገው ነገር ቢሰራበት ጥሩ ውጤት የሚያመጣ ለቤተክርስቲያንም የጀርባ አጥንት መሆን የሚችል ቦታ ላይ ነው ያለው። ይሄ ቦታ እንግዲህ እንደ እግዚአብሔርም ፈቃድ ሆኖ ለብዙ ጊዜ ዝም ተብሎ ዝምም ባይሆን የተወሰኑ ጥቂት ሙከራዎች ተደርገው እንዲሁ ብቻ ሳይሰሩ እስካሁን ድረስ ቆይተዋል። አባታችን ከመጡ በኋላ ግን ከፍተኛ የሆነ የማነቃቃት ጉባኤ የመስራት ህዝበ ክርስቲያኑ የመሰብሰብ ጸጋ አላቸው። ሲናገሩም ሰው ያዳምጣል። ሰው ቶሎ ብሎ ያምንና ወደ ስራ እንዲገባ የማድረግም ጸጋ ስላላቸው ከፍተኛ የሆነ ማስተባበርና መነቃቃት ፈጥረዋል። እዚህ ቦታ ላይ እንደተመደቡ ወዲያውኑ ነው የመጡት። ወዲያውኑ መጥተው ቤተክርስቲያኑን አይተው ይሄም ብቻ አይደለም፣ ወደ ኡጋንዳም ሄደው ያለውን አህጉረ ስብከቱንም በማደራጀት በማስተዋወቅ አህጉረ ስብከት አሁን አለ ይባላል እንጂ የተደራጀ አይደለም። የተደራጀ የራሱ ሰብሳቢ ያለው የራሱ ጸሐፊ ያለው ቢሮ ያለው አህጉረ ስብከት አልነበረም እስካሁን። እሳቸው ከመጡ በኋላ ግን ይህ እንዲደራጅ አድርገዋል። ትልቅ ኃይል ነው የፈጠሩት። ከኡጋንዳዎች ካሉት አብያተ ክርስቲያናት ጋር እንድንገናኝ አብሮ ምን መስራት እንደሚቻል እንድንወያይ፣ ሱዳንም ጋር ካሉት እንደዚሁ እንድንወያይ አብረን በጋራ እንድንሰራ፣ በታንዛኒያም በኩል ያሉ ቤተክርስቲያንም ባይቋቋም ጠንካራ ክርስቲያኖች አሉ። ከነሱ ጋር እንገናኝ መገናኘቱን ፈጥረውታል። ይሄ ትልቅ መሰረት ነው። ይሄ መሰረት ብዙ ስራ መስራት የሚችል ተስፋ ያለው እና በእሳቸው ዘመን ይሄ ሆኗል። ትልቅ ተስፋ የምንለው ማለት ነው። አብረንም ለመስራት ብንፈልግ የጋራ ኃይል የሆነ መሰባሰብ ትልቅ መደራጀት ኃይልም ጉልበትም ስለሆነ ማለት ነው። ይሄንን ፈጥረውታል። አሁን ጥሩ ነገር ላይ ነው ያለው። አዲስም አስተዳዳሪ አምጥተውና ከዚህ በፊትም የነበሩት አስተዳዳሪም ጥሩ አብረው ሰርተዋል። ጥሩ ነገር ሰርተዋል። አንዳንድ የልማት ስራዎችንም አድርገዋል። እሳቸውም ከሄዱ በኋላ ደግሞ ሌላ ቦታ ከተመደቡ በኋላ አሁን አዲስ አለቃ አምጥተውልን የተነቃቁ ለስራ የተዘጋጁ ለምን ልስራ የሚሉ ቤተክርስቲያን ብዙ ችግሮች አሉ፣ ግን ያንን ሁሉ ትተውት ከኛ ጋር ተቀላቅለው በወንድማዊነት በመተሳሰብ በመነጋገር እንደ አለቃ ሳይሆን እንደ ወንድም እየተቀራረብን እየተነጋገርን ብዙ ለመስራት እቅድ ያለ ሁሉ ነገር ፍንትው ብሎ የሚታይ ተስፋ በእጃችን ላይ አለ። አሁን የጊዜ ጉዳይ የእግዚአብሔር ፈቃድ ጉዳይ ነው እንጂ ተንደርድረናል ለመስራት ጫፍ ላይ ነው ያለው። ምን እንደምንሰራ እናውቃለን። በምን ያህል ገንዘብ እንደምንሰራ እናውቃለን። የእግዚአብሔር ፈቃድ ብቻ ነው የሚጠበቀው። ጥሩ ነገር እጃችን ላይ ያለና ይሄንንም ያደረጉት ብፁዕ አባታችን ናቸው። እንደዚህ እንዲሆን እንዲነቃቃ ራሳቸውን መጥተው መምህራንን ሰብስበው ዘማሪያንን አድርገው ህዝበ ክርስቲያኑ እንደው በኮረናም በምንም መንፈሱ ደክሞ ዝሎ የነበረውን ክርስቲያን አነቃቅተውታል። እንደ አዲስ መንፈሳዊነቱን ግለቱን አምጥተውታል። አሁን ህዝበ ክርስቲያን ልስራ ይላል። ያገኘው የታዘዘውን እኔ ይሄን እሰራለሁ፣ እኔ እንዲህ አደርጋለሁ፣ እኔ እንዲህ አደርጋለሁ እንዲል አድርገውታል። እንዲል አድርገውታል። ይሄ ነው የሚያስፈልገው። ክርስትና ዝም ካልነው ይዳፈናል። እሳቱ ካልተርገበገበና ካልነደደ ሰው ገንዘብም ቢኖረው አይሰራም፣ አቅምም ቢኖረው አይሰራም። ዝም ብሎ ተሳንፎ በዝለት ብቻ ተኝቶ መኖር ነው የሚሆነው። ግን ይህ እንዳይሆን መነቃቃትም ደግሞ ትልቁ የሚባለውን ነገር አነቃቅተው እዚህ ደረጃ አድርሰውታል። ከዚህ በኋላ የሚጠበቀው ከኛ ነው። ከዚህ በኋላ የኛ ድርሻ ሆኗል። ዋናውን መንገድ ጠርገውልናል አባታችን፣ መልካሙን መንገድ አሳይተውናል።
የኬንያ ናይሮቢ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን አገልጋዮች እንደ ቅዱሳን ሐዋርያትና እንደ ገዳማውያን መናንያን በአንድ ላይ ስብሐተ እግዚአብሔርን ያደርሳሉ፣ በአንድ ላይ ይመገባሉ።
ብፁዕ አቡነ ኤልያስ ታላቁ አባት እሳቸው እንግዲህ ቤተክርስቲያኑን ደብሩን ከመሰረቱ በኋላ እንደ ገዳም ምግብ አለው፣ የአንድነት ምግብ አለውና በአንድነት ካህናቱ እርስዎም ያኔ እንዳዩት ማህበረ ካህናቱ ህጋውያን ናቸው። መነኩሴ እኔ ብቻ ነኝ አሁን እዛ ቦታ ላይ ያለው። አሁን በቅርብ አንድ አባት ሂደዋል እንጂ ነገር ግን እነሱ ትዳር ያላቸው ልጆች ያላቸው ቢሆኑም ማታ ማታ ነው ወደ ቤታቸው የሚሄዱት እንጂ የቀን ምሳ አንድ ላይ ነው የምንመገበው። ይህንን የሰሩልን ብፁዕ አቡነ ኤልያስ የስዊድን ሀገረ ስብከት ሊቀ ጳጳስ ናቸውና ያን የተዘጋጀው ዝግጅት እስካሁን ድረስ ቀጥሎ በአንድነት እንመገባለን፣ በአንድነት እናገለግላለን እና አደረጃጀቱ በጣም ደስ የሚል እንግዲህ ከኢትዮጵያ ልዩ የሚያደርገው የማህበረ ካህናቱ አገልግሎት አደረጃጀት ስብከተ ወንጌል የሆነ ስብከተ ወንጌል ነው። ሰዓታት ቋሚ የሆነ ሰዓታት ቋሚ ነው። ቀዳሽ የሆነ ቀዳሽ ነው። እዚህ ናይሮቢ ደብረ መድኃኒት ግን ሁላችንንም ሁለት ሶስት አራት አገልግሎት ደርበን ይዘን ነው የምናገለግል። እኔ አሁን ለምሳሌ አስተዳዳሪ ነኝ። አስተዳዳሪ በመሆኔ የቢሮ ስራ ብቻ አይደለም የምሰራው፣ ወይም ደግሞ እሁድ እሁድ ብቻ አይደለም ተገኝቼ እዛ ኪዳን ወይም ቅዳሴ የማስቀድሰው የምቀድሰው። እዛ የእንትን ልዩነት የለም። አብረን ኪዳን እናደርሳለን በተራ እየተፈራረቅን። ኪዳኑም አመት እስከ አመት አለ፣ ማህሌትም በየወሩ አለ። አሁን ለምሳሌ በየወሩ የመድኃኔዓለም የእመቤታችንም ቅዳሴ እንግዲህ የሚገርመዎት ያኔም እርስዎ እንዳዩት ወር በገባ ከሚካኤል ጀምረን የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የእመቤታችን፣ የመድኃኔዓለም፣ የባለ እግዚአብሔር ብፁዕ አባታችን ከሄዱ በኋላ ነው ይህን የባለ እግዚአብሔር ቅዳሴ እንዴት ለምን ዋናው ሳይቀደስ ብለው መመሪያ ስለሰጡን የባለ ወልድ ቅዳሴም ተጨምሯል ማለት ነው። ስለዚህ ቅዳሴው በዚህ መልኩ ይቀደሳል። ማህሌቱም በየወሩ ስቡህ ተብሎ ነው የሚቆመው እና አብረን ነው የምንቆመው። ኪዳንም አብረን ነው የምናደርሰው። ማህሌትም አብረን ነው የምናደርሰው። ጸሐፊ አለ፣ ጸሐፊው፣ አስተዳዳሪው አብረን ቀዳሾች ነን፣ ኪዳን አድራሾች ነን። ቢሮ ስራ ብቻ አይደለም የምንሰራ። ቢሮ ስራ ሲኖረን ከአገልግሎት ውጪ የሆነውን አሁን ለምሳሌ ቢሮውን ስራ እንዳልኩት ከአገልግሎት ውጪ ነው የምንሰራው እንጂ ሁሉም መደበኛ ስራችን ነው። ቢሮ ብቻ አይደለም፣ አገልግሎቱም መደበኛ አገልግሎት ነው አብረን የምናገለግለውና የካህናቱ ማህበረ ካህናቱ አደረጃጀት በዚህ መልኩ ነው። ዲያቆናቱም አሁን ለምሳሌ መደበኞች አሁን በአሁኑ ሰዓት አራት አሉ። እነሱም ትምህርታቸውን እዚህም ኢትዮጵያ መጥተው ተምረው የሄዱም አሉ። ሌሎችም አሁን በቅርብ ደግሞ አንድ የሄደ ልጅ አለ። እዛም ለራሳቸው ጉዳይ ሄደው በዛ ቤተክርስቲያን አገልግሎትም እያገለግሉ ያሉ አሉና አብረን ነው ማህሌቱን በጣም እንግዲህ ምንድነው ልዩ የሚያደርገው ቅድም እንደገለጽኩት ደራርቦ አገልግሎትን ሁለቱን ሶስቱን ስራ ደርቦ የመስራት እዛ አለ። እዚህ ግን ያው ብዙ ካህናት ስላሉ በየድርሻው ነው ቅድም እንደገለጽኩት። እዛ ግን አሁን ለምሳሌ ስብከተ ወንጌል ኃላፊ አሉ የሚያውቋቸው፣ እሳቸው ማህሌት ይቆማሉ፣ ቅዳሴ ይቀድሳሉ፣ በተራቸው ስብከት ይሰብካሉ። እኔም እንደዚሁ በተራዬ እሰብካለሁ፣ በተራዬ እቀድሳለሁ፣ በተራዬ ኪዳን አደርሳለሁ። በትርፍ ሰዓት ደግሞ የቢሮ ስራ እንሰራለን እና ጸሐፊውም እንደዚህ ሁሉም ባንድ ተባብረ ነው እና ሁለቱ ካህናት አሁን እዛ ያሉት መርጌቶችም ናቸው፣ ቀዳሾችም ናቸው እና ጥሩ በሆነ መልኩ ነው እየተገለገለ ያለው መምህር።
የኬንያ ናይሮቢ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን በሰበካ መንፈሳዊ ጉባኤ የሚመራ ሲሆን የተጠናከረ የሰንበት ትምህርት ቤት ይገኝበታል። የመንፈሳዊ ማህበራት እንቅስቃሴም ይታይበታል።
አሁን እዛ ያሉት ማህበራት እንደጠቀሱት ማህበረ ቅዱሳን ቅድም ብያለሁ። ማህበረ ቅዱሳን አለ፣ ሰንበት ትምህርት ቤት አሉ። በአንድነት ነው እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነን ነው እያገለገልን ያለ ነው። በልማት ኮሚቴ አሁን ቅድም አልጠቀስኩትም ይመስለኛል። ሰበካ ጉባኤ ነባሩ ጊዜውን ስለጨረሰ አዲስ ሰበካ ጉባኤ ተቋቁሟል። እንግዲህ ነባሩ ሰበካ ጉባኤ ያለውን በወቅቱ እንግዲህ ያለውን በነበረው ጊዜ ጥሩ አገልግሎ አልፏል። አሁን ደግሞ ያሉት ሰበካ ጉባኤያን በህዝቡ ተመርጠው ጥሩ አገልግሎት እየሰጡ ነው ያሉ። በዚህ መካከል እንግዲህ ምንድነው የልማት ኮሚቴም ተቋቁሞ አሁን ቅድም የጠቀስኳቸውን ስራዎች እነሱን ይዘን ነው እየሰራን ያለን። በልማት ኮሚቴው የማህበረ ቅዱሳን አባላት አሉ፣ የሰንበት ትምህርት ቤትም አባላት አሉ። ስለዚህ አንድ ሆነን እያገለገልንበት ያለ ሁኔታ ነው ያለ። ምንድነው ቃለ ዓዋዲው አንዳንድ ጊዜ ከውጭ ሀገር ሕግ ጋር እንዲስማማ አድርገን ተጣጥሞ እንዲሄድ ነው እያደረግነው ያለ ነው። እንግዲህ እንደተባለው border ድንበርም ቢሆን እዚህ ቦታው እንደተባለው ከኢትዮጵያ ጋር በጣም አገልግሎቱም ምኑም እርስዎም እንዳዩት እሁድ እሁድ ኢትዮጵያ ያለን ነው የሚመስለን የህዝቡም ብዛት ማለት ነው። እና አገልግሎቱ ልክ እንደ ኢትዮጵያ ነው እየሆነ ያለው። ሰበካ ጉባኤም በቃለ ዓዋዲው መሰረት አሁን ባለፈውም በሪፖርቱ ገልጸናል። በህዝቡ አስመርጠን ሰበካ ጉባኤው ስራ ጀምሮ እየሰራ ያለበት ሁኔታ ነው ያለው። ስለዚህ በማህበረ ቅዱሳንም በሰንበት ትምህርት ቤቱም አንድ ሆኖ ያሉት ሰንበት ትምህርት ወጣቶችም እለት እለት እየተከታተልናቸው፣ እንደውም በፍልሰታ በነበረው አሁን 2014 ያሳለፍነው የእመቤታችን ፍልሰታ ጾም የሀገረ ስብከቱን ስራ አስኪያጅ ከኡጋንዳ በመጋበዝ ለሰንበት ትምህርት ቤቱ ኮርስ እንዲሰጡ ትምህርት ሃይማኖት ለ3 ሳምንት ተከታታይ ኮርስ ሰጥተዋል ለሰንበት ትምህርት ቤቱ። በፍልሰታ ደግሞ ውዳሴ ማርያም እንድምታ ትርጉም እየተረጎሙልን መምህር ሊቀ ማእምራን መምህር በሙሉ ይባላሉ። ያው የቤተክርስቲያናችን ትልቅ መምህር ናቸው። እሳቸውም መጥተው ለአዲሱ ሰበካ ጉባኤ ደግሞ ቃለ ዓዋዲውን መሰረት አድርገው ጥሩ ስልጠና ሰጥተው የተመለሱበት ሁኔታ ነው ያለው እና በአንድነት ነው እያገለገልን፣ በአንድነት፣ በስምምነት፣ በፍቅር በመሆኑ አገልግሎቱም በጣም ደስ በሚል በሚያጓጓ ልማቱም በዚያ መልኩ እየተፋጠነ ያለው አንድ ሆነን እየሰራን ስላለን ነው።
በኬንያ ናይሮቢ አካባቢዎች ተጨማሪ አብያተ ክርስቲያናትን ለማስፋፋት በማሰብ ቅድመ ዝግጅት እየተደረገ መሆኑን የኬንያ ናይሮቢ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን ዋና አስተዳዳሪ መላከ አርያም ቆሞስ አባ ሰላማ ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
ጉባኤያት አሉ። ቅድም የጠቀስኳቸው እነ ኬሪዮ ባንጌ፣ እነ ጊዶራይ፣ እነሱን ቤተክርስቲያን እንዲሰራላቸው በቅርብ ከኛ ዋናው ቤተክርስቲያን ሩቅ ስለሆኑ እንዲሰራላቸው እሱም አሁን አንድ ነጥብ ከምናምን ራሳቸው ህዝቡ እያዋጡ ነው። እኛም ይህንን የጀመርነውን ፕሮጀክት እንደጨረስን ቀጥታ ያንን ቤተክርስቲያን ወደ መስራት ነው የምንሄድ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ በኬንያ ናይሮቢ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የሚታየውን የስብከተ ወንጌልና የሥርዓተ ቤተ ክርስቲያን አገልግሎት አፈጻጸምን አስመልክቶ ወደ እናንተ ያደረስነው ዝግጅታችን የተመለከታችሁትን ይመስል ነበር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለቸሩ አምላካችን ክብርና ምስጋና ይድረሰው።